ዶናልድ ትራምፕ በግልጽ ጠቅላይነታቸውን እያሳዩበት የመጡበት ሰዓት እየሆነ መጥቷል። ከሰደድ እሳት እስከ ዝናብ ማዕበል ካሊፎርኒያ እየተናጠች ባለችበት ሰዓት አሊያም ከሰሞኑ ይህ አደጋ ሊከሰትባት እንደሚችል እየተነገረ ባለበት ወቅት እንዲህ አይነት ጉዳይ ብቅ ማድረጋቸው ዶናልድ ትራምፕ አነጋጋሪም ብቻ ሳይሆኑ ጠቅላይ መሆናቸውን የሚያረጋግጥባቸው ሆነዋል። ዶናልድ ትራምፕ የዴንማርኳን ግዛት ማለትም ግሪንላንድን በቁጥጥራቸው ስር እንደሚያደርጉ በግልጽ አሳውቀዋል። ይህ ደግሞ የአሜሪካ ፖለቲከኞች ወደፊት አንዳች አደገኛ ነገር ሊፈጥሩ እንደሚችሉ ሳይታለም የተፈታ መሆኑን በግልጽ የሚያሳይ ሆነዋል። ሪፐብሊካኑ ዶናልድ ትራምፕ ጎረቤት ሀገራትን መመኘት ከጀመሩ ገና ከምርጫ ቅስቀሳቸው አንስቶ ነው። አሁን ባለበት ሁኔታ ደግሞ ግሪንላንድን፣ ፓናማ ቦይን እንዲሁም ካናዳን ጭምር የመጠቅለል ፍላጎት አላቸው። የፔንሱላው ጉዳይም እንዲሁ አብሮ የሚነሳ ነው። ያ ማለት የሜክሲኮ ፔንሱላ ወደ አሜሪካ ፔንሱላ ስሙ ይቀየራል። ይህ ደግሞ ዋሽንግተን የሜክሲኮን ድንበር እንደወሰደች ይቆጠራል ተብሏል። ፕሬዚዳንቱ ከቅርብ ሳምንታት ወዲህ ግሪንላንድን መጠቅለል እንደሚፈልጉ መናገራቸው የሚዘነጋ ባይሆንም ዛሬ ደግሞ በግልጽ እንደ ፕሬዚደንትነታቸው እንጠቀልላታለን ብለዋል። ባለፈው ሳምንት እንዲህ አይነት ሀሳቦች ተነስተዋል ተብሎ ጉዳዩ በቀላሉ ሊታዩ ቢችሉም የዴንማርኩ ጠቅላይ ሚኒስትር በወቅቱ ከባድ ማስጠንቀቂያ መስጠታቸው ይታወሳል። ማቴ ፍሬድሪክ ከዶናልድ ትራምፕ ጋር ንግግር አድርገዋል። የስልክ ልውውጥ ሲያደርጉ ከባድ ንግግር ከማድረጋቸውን ባሻገር "Greenland is not appearing for market፣ ለገበያ አትቀርብም ማለታቸው እንዲሁ የሚዘነጋ አይደለም። ታዲያ ዛሬ ግሪንላንድ ለገበያ ቀረበችም አልቀረበችም ዶናልድ ትራምፕ አቅማቸውን ተጠቅመው ሊጠቀልሏት እንደሚችሉ ፍንጭ ሰጥተዋል። ግሪንላንድን ገዝተው የአሜሪካ ግዛት የማድረግ ፍላጎታቸው ከጊዜ ወደ ጊዜ ከመጨመሩን ባሻገር ለመጀመሪያ ጊዜ የተናገሩበት ጊዜ 2019 ላይ እንደነበር የሚዘነጋ አይደለም። ዶናልድ ትራምፕ ፕሬዚዳንቱ አሜሪካ ግሪንላንድን መግዛቷ ለዓለም አቀፍ ግንኙነት እጅግ ወይንም ደግሞ ለደህንነት አስፈላጊ ወሳኝ key part of the world strategy or security በማለት ሀሳባቸውን ሲያጋሩ ቆይተዋል። ታዲያ የአንድን ሀገር ግዛት በዚህ መጠን መውሰድ እንዴት security ን ወይም ዓለም አቀፍ ደህንነትን ማስጠበቅ ይቻላል? ጥያቄው ቀላል ነው። እንደ አሜሪካ ካሉ ልዕለ ሀያል ሀገራት ጋር እንደነ ዴንማርክ ያሉ ሀገራት ይጋፈጣሉ ወይ የሚለው ነው። ይህ ማለት ግን አውሮፓ ቆሞ ያያል ማለት አይደለም። ከዚህ ቀደም ፈረንሳይና ጀርመን የራሳቸውን መግለጫ በመስጠታቸው አውሮፓ አሜሪካ ላይ ያምጻል የሚል ትርጉም ሊኖረው ይችላል። ምንም እንኳን አውሮፓውያን በተለይም እንግሊዞች ከአሜሪካ ጋር በብርቱ እንደሚሰሩ ቢታወቁም፣ ሪፐብሊካኑ ትራምፕ የአሜሪካ ፕሬዚዳንቶች ከሚጠቀሙበት አውሮፕላን Air Force One ሲወጡ ነው ይህን አይነት ሀሳብ የሰጡት። እኔ እንደማምነው ህዝቡ ከኛ ጋር መሆን ይፈልጋል ነው ያሉት። ይህ ማለት ታዲያ ህዝቡ ከፈለገ ለምን አሜሪካ አትጠቀልላትም ነው። አሜሪካ በሉዓላዊነት የምታምን ቁልፍ ሀገር ሆና ሳለ የዴንማርክን ግዛት በእንዲህ ምክንያት ለመጠቅለል መፈለጓ ደግሞ የዶናልድ ትራምፕን ጉዳይ እንዲሁ አሳሳቢ አድርጎት ይቀጥላል። ዴንማርክ ምን አይነት ምክንያት እንዳላት አላውቅም። ሆኖም ግን ለዓለም ጥበቃ ሲባል ይህን የማያደርጉ ከሆነ ድርጊቱ እንደ ወዳጅ ሀገር ተግባር አናየውም፣ እርምጃም ይወሰዳል ብለዋል። ወታደራዊ እርምጃዎች በግሪንላንድ ላይ ማለት 57 ሺህ ግሪንላንዳውያንን ወደ አሜሪካ የመጠቅለል ፍላጎት አለ ማለት ነው። በእርግጥ ግሪንላንድ በተለያዩ status ኦች ውስጥ ብትሆንም፣ ራሷን የቻለች ግዛት ተደርጋ ብትቆጠርም ግን በዴንማርክ ውስጥ ናት። ይህ ማለት ግን ዴንማርክ የመንግስታቱ ድርጅት ብቻ ሳይሆን የሰሜን አትላንቲክ የጦር ጥምረት ኔቶ አባል እንደሆነችም ይቆጠራል። ምክንያቱም ዴንማርክ የዚህ ጥምረት አባል በመሆኗ። እናም አውሮፓውያን እጃችንን አጣጥፈን አንቀመጥም እያሉ የሚገኙት ከዚህኛው አንጻር ነው። ግሪንላንድን እንደምንቆጣጠር እርግጠኛ ነኝ የሚል ሀሳብ ሰጥተዋል። አምናለሁም ብለዋል። እንዴት ስለሚለው ደግሞ በግዢ ይላሉ። ነገር ግን አስፈላጊ ሆኖ ከተገኘ የአሜሪካ ጦር ምን ሊሰራ አይነት ትርጓሜም ሰጥተዋል። ምክንያቱ ጉዳይም ቀላል ነው ይላሉ። ምክንያት የምንለው ደግሞ ጉዳዩ የዓለም የነጻነት ጉዳይ ነው ብለዋል። የዓለም የነጻነት ጉዳይ የሚሆነው የዴንማርክ ግዛት ወደ አሜሪካ ሲጠቀለል ከሆነ ትርጉሙ በእርግጥም ለሪፐብሊካኑ ተዛብቶባቸዋል። ለግሪንላንድ ነጻነት ለማጎናጸፍ አሜሪካ ቆርጣ ተነስታለች ከመቼውም ጊዜ በላይ፣ እናም እናደርገዋለን የሚል ሀሳብ ሰጥተዋል። ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት በተደጋጋሚ በአርክቲክ ውቅያኖስ የሚገኘውና በዓለማችን ትልቁን የግሪንላንድን ደሴት ለመጠቅለል ፍላጎት እንደነበራቸው የሚዘነጋ አይደለም። አሁን ደግሞ ፕሬዚዳንት ሲሆኑ ይህን እድል አግኝተዋል። የማሳካት ውጥናቸውም ከፍ እያለ መጥተዋል። የዴንማርክና የአውሮፓ ባለስልጣናት ደግሞ ግሪንላንድ ለሽያጭ አትቀርብም፣ Greenland is not for sale፣ የግዛት አንድነቷ መጠበቅ አለባት ሲሉ ከዚህ ቀደም አደገኛ ምላሽ መስጠታቸው ይታወሳል። ዶናልድ ትራምፕ የዴንማርክን የራስ ገዝ ግዛት ለመጠቅለል ወታደራዊ ኃይል ወይንም ደግሞ አማራጭ ሊጠቀሙ እንደሚችሉ ይናገራሉ። ታዲያ ይህን ተከትሎ ግሪንላንድ ማስፈራራታቸውን እንዲያቆሙ ጀርመንና ፈረንሳይ ከዚህ ቀደም ግልጽ አቋማቸውን አሳውቀዋል። ያ ማለት የጀርመኑ መራሄ መንግስት ኦላፍ ሾልዝ እንዲሁም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አሜሪካን እንጋፈጣታለን ብለው ነበር። የትኛውም ሀገር የአውሮፓን ምድር ሊነካ አይችልም የሚል ምላሽ መስጠታቸው የሚዘነጋ አይደለም። በእርግጥ በፓሪስ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተቀባይነት የላቸውም በአሁኑ ሰዓት። በተመሳሳይ የጀርመኑ ኦላፍ ሾልዝ በበርሊን ፖለቲካ ውስጥ ያን ያህል ጫና የሚፈጥሩ አይደለም። ያም ሆኖ ግን አሜሪካ ቀኝ ዘመሞችን ወደ ፖለቲካው መድረክ በማምጣት እንዲህ አይነት የፖለቲካ አካሄዶችን አበርታ ልትቀጥል እንደምትችል ሳይታለም የተፈታ ነው። የዴንማርክና የአውሮፓ ባለስልጣናት የፈለጉትን አይነት ሀሳብ ሊሰጡ ቢችሉም አሁን ባለው ሁኔታ ግን አሜሪካ እጇን ካስገባች ግሪንላንድን የመጠቅለል እድሉ አላት። ዶናልድ ትራምፕ ደግሞ አያደርጉትም ተብሎ አይታሰብም። ዶናልድ ትራምፕ የዴንማርክን የራስ ግዛት ለመጠቅለል ወታደራዊ አማራጭ እስከ መውሰድ እንደርሳለን ያሉበትን አጋጣሚ ዓለም ታስታውሳለችና ሁኔታው በቀላሉ የሚታይ አይደለም። ዶናልድ ትራምፕ ይህን ያሉት በካሊፎርኒያ ግዛት ሰደድ እሳቱን ከጎበኙ በኋላ ነው። ካሊፎርኒያ አሁን አደጋ ውስጥ ባለችበት ሰዓት ዶናልድ ትራምፕ ሌላ ግዛት የማማተር ህልም ላይ ናቸው። ተፈጥሮ ወይስ ተፈጥሮ ያልሆነ እንዲሁ ሰው የቀሰቀሰው አደጋ የሚለውን ካሊፎርኒያውን ሰደድ እሳት ያለየችው አሜሪካ ሌላ ግዛት የመጠቅለል ፍላጎት አላት። መጀመሪያ ግዛቷን ምነው ከተፈጥሮ ይሁን ብቻ ከአንዳች ነገር በጠበቀች የሚል ሀሳብ እየተሰጠ የሚገኘው። በእርግጥ ይህን ሰደድ እሳት ማስቆም ከፈጣሪ ቁጣ ጋር የሚያገናኙት አሉና ራሳቸው የአሜሪካ የተለያዩ ተቋማት ይላሉና እንዴት ሊቆጣጠሩት ይችላሉ የሚለውም ከአቅማቸው በላይ ሆነ የሚለው በቂ ሊሆን ይችላል። የአየር ንብረት ለውጥና የተለያዩ ጉዳዮች አብረው ይነሳሉ። ነገር ግን እንዴት የሚለው ዛሬም መነጋገሪያ ጉዳይ ሆኗል። ካሊፎርኒያ እንዲህ አደጋ ውስጥ ባለችበት ሰዓት ዶናልድ ትራምፕ ሌላ ግሪንላንድን የመጠቅለል ፍላጎት ማሳየታቸው 275 ቢሊዮን ዶላር ወጪን በካሊፎርኒያ ሳይዘጉ ሌላ ገንዘብ ማፍሰስ በግሪንላንድ ላይ ሊሆንባቸው ይችላል። በዛ ላይ ዓለም አቀፍ ፖለቲካን ሊያናጋ ይችላል። እንዲህ አይነቱ ነገር ትርጉሙ ከባድ ከመሆኑን ባሻገር እነ ፕሬዚዳንት ቭላዲሚር ፑቲን፣ የሩሲያው ፕሬዚዳንት ማለት ነው፣ የራሳቸውን ፍላጎት በአራቱ ግዛቶች ከዩክሬን በወሰዷቸው ላይ ለማስቀመጥ እድሉ ይፈጠርላቸዋል ማለት ነው። ያ ማለት እንዳውም እነ ሩሲያ ትልቅ መብትና ህጋዊ የሆነ አካሄድ እንዳላቸው ሊጠቁም ይችላል። ታሪካዊም ከህዝባቸው አንጻርም። ትራምፕ ደግሞ ጭራሽ አልፎ የመጠቅለል ፍላጎት ማሳየታቸው ለነ ፑቲን አረንጓዴ ምልክት ሊሆን ይችላል። ወደ ምስራቅ አውሮፓ ለመንቀሳቀስ ለነ ፕሬዚዳንት ቭላዲሚር ፑቲን እድሉን ሊፈጥርላቸው ይችላልም እየተባለ ይገኛል። ከሰሞኑ ካሊፎርኒያ ዝናብ ልታገኝ እንደምትችል እየተነገረ ነው። ታዲያ ከዝናብ እስከ ሰደድ እሳት ሁለት ማዕበል እንዳይሆንባትም ስጋት አለ። ከባድ ዝናብ ጎርፍና ሱናሚ እንዳያስከትል በርካቶች ሀሳባቸውን እያጋሩ ይገኛል። ምክንያቱም ላለፉት 9 ወራት ዝናብ ባለማግኘቱ ካሊፎርኒያ አሁን ዝናብ ሲያገኝ ወደ ሱናሚ አሊያም ወደ ከባድ ጎርፍ ሊቀየር እንደሚችል እየተነገረ ነው። ሁለት ማዕበል ከሰደድ እሳት እስከ በረዶ ግግር አሜሪካ ገባች ማለት ነው። ሌላ የዝናብ ማዕበል ወይንም ሰደድ እሳት ሊገጥማት እንደሚችል እየተነገረ ባለበት ሰዓት ዶናልድ ትራምፕ የጎበኟት ካሊፎርኒያ እዛው ሆኖ ደግሞ አነጋጋሪውን ሀሳባቸውን ሰጥተዋል። የግሪንላንድ ጠቅላይ ሚኒስትር ሙቴ ኤጌዲ ከዴንማርክ ነጻ እንሆናለን በሚል በስራም ላይ እንደሆኑ ተናግረዋል። ታዲያ ግዛቷ እንደማትሸጥ ግን በግልጽ ይናገራሉ። ያም ሆኖ ግን ግሪንላንድ ጠቅላይ ሚኒስትሩ ይህን ቢሉም ሁኔታውን ከዴንማርክ አንጻር ማየት ደግሞ የተገባ ሆኗል። ዴንማርክ ቁልፍ የሰሜን አትላንቲክ ጥምረት በመሆኗ ራስ ገዟ ግሪንላንድ የህዝብ ቁጥሩ 57 ሺህ እንደሆነ ይታወቃል። ኢኮኖሚዋ በአብዛኛው ከኮፐንሃገን በሚደረግ ድጎማ ላይ መሰረቱን ያደረገ ነው። ያ ማለት ከዴንማርክ ነው። ዴንማርክ በተለያዩ አካሄዶች ራሷን ፖለቲካዊና የራሷን ወታደራዊ አቅም በመፍጠር ትታወቃለች። ባትሪዎችና ከፍተኛ የቴክኖሎጂ መሳሪያዎችን ለማምረት አስፈላጊ የሆኑ ማዕድናት ክምችት ያሏት ግሪንላንድ በዚህ አይነት አካሄድ ዓለማችን አይታቸው የማታውቃቸው ብርቅዬ የሆኑ ማዕድናትንም የያዘች በመሆኑ ዶናልድ ትራምፕ የመጠቅለል ፍላጎታቸው ከሀብት አንጻር እንደሆነም ሳይታለም የተፈታ ነው። ወርቅና ፕላቲኒየም፣ ሊቲየም፣ ቲታኒየምና ሌሎች ተፈላጊ ማዕድናት እንዳላት ይነገራል። የድንጋይ ከሰልና ዩራኒየም ያሉ የኃይል ማዕድናትም እንዲሁ አልማዝና ሩቢን የመሳሰሉ የከበሩ ድንጋዮችም በግሪንላንድ ደሴት እንደሚገኙ ግልጽ ነው። ትራምፕ ከግሪንላንድ በተጨማሪ የፓናማ ቦይን ካናዳን በቁጥጥራቸው ስር ለማድረግ አብዝተው ይፈልጋሉ። ወደ ተግባር እንዳይገቡም ስጋት አለ። የግሪንላንድ ጉዳይ ደግሞ እየተረጋገጠ መምጣቱ አስቸጋሪ ሆኗል። ትራምፕ ዴንማርክ ራስ ገዟን ግሪንላንድ ለመቆጣጠር ያላቸውን ፍላጎት በተደጋጋሚ መናገራቸውን ተከትሎ የግሪንላንድ መንግስት ደግሞ የመከላከያ በጀቱን ከፍ አድርጎታል። ከየት አምጥቶት የሚል ጥያቄ የዴንማርክ ፖለቲከኞች ያነሳሉ። ዶናልድ ትራምፕ የአርክቲኳ ግዛት ለመቆጣጠር ከፈለጉ አስቸጋሪ ነው። ታዲያ እፈልጋለሁ ባሉ በሰዓታት ውስጥ ደግሞ የዴንማርክ መንግስት የበጀት ጭማሪ አድርጋለሁ እያለ ይገኛል። ይህ ሁኔታ ደግሞ አስቸጋሪ ነው። የዴንማርክ መከላከያ ሚኒስትር ትሮልስ ሉንድ ፖልሰን የታቀደው የመከላከያ በጀት ጭማሪ ባለ 2 አሃዝ ቢሊዮን ክሮን፣ ማለትም በአገሪቱ መገበያያ ገንዘብ ማለት ነው፣ 1.5 ቢሊዮን ዶላር መሆኑን ግልጽ አድርገዋል። ለወታደራዊ ዝግጅት ማለት ነው። ታዲያ እንዲህ አይነቱ ፍጥጫ ምንም እንኳን አሜሪካና ዴንማርክ ጦርነት ውስጥ ቢገቡ ዴንማርክ ድል ይቀናታል ተብሎ ባይታሰብም ግን የተለያዩ የአውሮፓ ሀገራትን የማሰማራት ፍላጎቱና አቅሙ እንዳላት ይነገራል። ፕሬዚዳንት ትራምፕ ግዙፏን ግሪንላንድ ደሴት ባለቤት ለመሆን እንቆጣጠራታለን ብለዋል። ለአሜሪካ ፍጹም አስፈላጊ ነው በማለት ሀሳባቸውን ሲያጋሩ ሰንብተዋልና ይህን ለማድረግ ደግሞ አረንጓዴው ምልክት እየበራላቸው ነው። ግሪንላንድ ራስ ገዝ የዴንማርክ ግዛት ናት። ትልቅ የአሜሪካ ጠፈር ተቋም እንደሚገኝባትም ይታወቃል። ለአሜሪካ ስትራቴጂካዊ ጠቀሜታ እንዳላት ይነገራል። በተጨማሪ ከፍተኛ የማዕድናት ክምችት ያላት በመሆኗ ግሪንላንድ ግዙፏ የአርክቲክ ደሴት በዚህ መንገድ ታዲያ እንዴት መፍትሄ ሊመጣ ይችላል የሚል ጥያቄ አንስታ አታውቅም። የመከላከያ ሚኒስትሩ ይናገራሉ። የታቀደው በጀት ወይንም ፓኬጅ ማዕቀፍ አዳዲስ ሁለት የፍተሻ መርከቦችን፣ ሁለት የረዥም ርቀት ድሮኖችና ሌሎች መሳሪያዎችን ለመግዛት ያስችላል የሚል ሀሳባቸውን አጋርተዋል። ያ ማለት የዴንማርኩ ታዲያ በዋና ከተማ ኑክ የሚገኘው የአርክቲክ እዝ ላይ የሰው ኃይል መጨመርም ያስፈልጋል ተብሏል። ከግሪንላንድ ሶስት ዋና ዋና የሲቪል አውሮፕላን ማረፊያዎች ለአንዱ F2 supersonic ተዋጊ አውሮፕላኖች እንዲያስተናግድ የሚያደርግ የማጠናከሪያ ድጋፍን ያካትታል። ይህ አካሄድ ደግሞ ለጦርነት ዝግጁነት እንዳለ ያስታውሳል። ያ ማለት ግን ዩክሬንና ሩሲያ አይነት አካሄድ ነው። በእርግጥ አሜሪካን የሚያህል ኃይል እንዴት አንድ ዴንማርክ ትቋቋመዋለች? ምላሹ ግልጽ ነው። ለበርካታ ዓመታት በአርክቲክ ውስጥ በበቂ ኢንቨስትመንት አላደረግንም፣ አሁን በበለጠ ይዞታችን እናጠናክራለን በሚል ነው ሀሳባቸውን እያጠናከሩ የሚገኙት የመከላከያ ሚኒስትሩ ማለት ነው። የበጀቱ ማዕቀፍ ትክክለኛ አሃዝ አልጠቀሱም፣ ግን በተለያየ መንገድ ከ12 እስከ 15 ቢሊዮን ክሮን የሀገሪቱ ገንዘብ ማለት ነው አካባቢ እንደሚሆን የዴንማርክ ተንታኞች ያስቀምጣሉ። ትራምፕ ትሩዝ በተሰኘው social media ቸው ላይ ለመጀመሪያ ጊዜ ለብሔራዊ ደህንነትና በዓለም ዙሪያ ነጻነት እንዲሰፍን አሜሪካ ግሪንላንድን በባለቤትነት መያዝና መቆጣጠር ፍጹም አስፈላጊ እርምጃ እንደሆነ ይሰማናል ማለታቸው የሚዘነጋ አይደለም። ሁኔታዎች ከዛም በኋላ ነው እየተባባሱ ይመጡ።